ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያ አርዕስተ ዜናዎች። የጸጥታ ኃይሉ በፓርቲ ፖለቲካ ውስጥ እንዳይገባ አቅጣጫ መቀመጡን የትግራይ ክልል ጊዜያዊ አስተዳደር አስታወቀ። በአማራ ክልል ዳኞች የሚፈጸምባቸው አካላዊ ጥቃት እንዳሳሰበው ኢሰመኮ አስታውቋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞች አላግባብ ከስራችን ተባረርን ሲሉ ቅሬታቸውን አሰሙ። መሬት መንቀጥቀጥ ባለባቸው አካባቢዎች የቴሌኮም የአደጋ ጥሪዎች የሚኖርበት ሁኔታ እንዲመቻች ተጠየቀ። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ለፈጣንና ወቅታዊ መረጃ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን አርዕስተ ዜናዎቹን ወዳሰማናችሁ ዝርዝር ዜናዎች እናልፋለን። መሬት መንቀጥቀጥ ባለባቸው አካባቢዎች የቴሌኮም የአደጋ ጥሪዎች የሚኖርበት ሁኔታ እንዲመቻች ተጠየቀ። መንግስት ለጋራ መኖሪያ ቤቶች የርዕደ መሬት አደጋ ተጋላጭነት ቅድሚያ እንዲሰጥና ከፍ ያለ ጥንቃቄን እንዲያደርግ ተጠይቋል። የጋራ መኖሪያ ቤቶች የግንባታ ጥራት፣ የነዋሪ ብዛትና የወለላቸው ከፍታ የርዕደ መሬት አደጋ ተጋላጭነታቸውን ሊጨምረው ስለሚችል መንግስት ጉዳዩን በከፍተኛ ጥንቃቄ ሊያየው ይገባል ሲል እናት ፓርቲ አስታውቋል። ባልተለመደ መልኩ ከቅርብ ጊዜያት ወዲህ በመጠንም በድግግሞሽም እየጨመረ ያለው ርዕደ መሬት ተገቢው ትኩረት ሊሰጠው ይገባል ያለው ፓርቲው፣ ይህ ካልሆነ ግን በመከራ ውስጥ እያለፈች የምትገኘውን ሀገራችንን ለከፍተኛ ቀውስ ሊዳርግ ይችላል ሲል ስጋቱን ገልጿል። ፓርቲው በአዋሽ ፈንታሌ አካባቢ እንዲሁም በቅርብ ርቀት በሚገኙት መተሐራ፣ አዋሽ፣ አዳማ፣ አዲስ አበባ፣ ከሚሴና ሰመራ ከተሞች ዙሪያ የተከሰተው ርዕደ መሬትና በተበታተነ መልኩ የሚኖሩ ዜጎችን የአደጋ ተጋላጭነት በተመለከተ ታህሳስ 28 ቀን 2017 ዓ.ም መግለጫ ሰጥቷል። በመግለጫው በአጠቃላይ አፋር አካባቢ ያሉ ነዋሪዎች በቂ ግንዛቤ ተፈጥሮ ተገቢው ቅድመ ጥንቃቄና የአደጋ ጊዜ ዝግጅቶች ካልተደረጉ የአንዣበበውን አደጋ አስጊ፣ ጥፋቱንም እጅግ የከፋ እንዳያደርገው ያስፈራል ብሏል። የርዕደ መሬት አደጋው በአንዣበበበት አካባቢ በቅርብ ርቀት ለሚገኙ ዜጎች ተገቢው ትኩረት ተሰጥቶ በአስቸኳይ ከአደጋ ቀጠና አውጥቶ ከስጋት ነፃ ወደሆነ አካባቢ ማስፈር የክልሉ መንግስት ሳይሆን የፌዴራል መንግስቱ ኃላፊነት መሆኑ ታውቆ ዜጎች ያለአንዳች መዘግየት ከአካባቢው እንዲለቁ ሲል ጠይቋል። በሚሄዱበት አካባቢም አስፈላጊውን ድጋፍና እገዛ ማድረግ ልዩ ትኩረት ተሰጥቶት ሊተገበር ይገባል ሲልም ነው እናት ፓርቲ ያሳስበው። መንግስት ከሌሎች አገራት ልምድ በመውሰድ የአገር ውስጥና የውጭ ተመራማሪዎች ተቀናጅተው እንዲሰሩ በመጋበዝ ስለ ክስተቱ በቂ ግንዛቤ ለመያዝ የሚያስችል ሳይንሳዊ ትንተና እንዲሰጡ ለማድረግ የሚያስችል አስፈላጊውን የጉዳት ቅነሳና ቅድመ ዝግጅት ስራ እንዲሰራም ፓርቲው አሳስቧል። ችግሩ እየከፋ ሄዶ ከዚህ በላይ ጥፋት የሚያስከትልበት ደረጃ ላይ ቢደርስ መንግስት ያንን ለመቋቋም የሚያስችል ቅድመ ዝግጅት እንዲያደርግ ያሳሰበው ፓርቲው፣ መገናኛ ብዙሃን ሁሉንም ነገር ከፖለቲካ ጥቅም አንጻር ከመቁጠር ወጥተው ለክስተቱ ከኮቪድ-19 ጊዜ ያልተናነሰ ገለጻና ማስገንዘቢያ መርሃ ግብሮችን እንዲያዘጋጁም ሲል ጥሪ አቅርቧል። ለአደጋ ተጋላጭ የሆኑ አካባቢዎች ቅድመ ማስጠንቀቂያ መልእክቶች እንዲደርሳቸው ለማድረግ የሚያስችል የቴሌኮም የአደጋ ጊዜ ጥሪ ማስተላለፊያ ተግባራዊ እንዲደረግና ለአደጋ ተጋላጭ የሆነው ሕዝብ ሁኔታዎችን በንቃት ተከታትሎ አስፈላጊውን ራስን ከአደጋ የመጠበቅ እርምጃ እንዲወስድም ጠይቋል። በሀገር አቀፍ ደረጃ የህንፃ ግንባታ ፖሊሲ በማሻሻል እንዲህ ያሉ ክስተቶችን ለማቋቋም የሚያስችሉ መሆናቸውን ሲረጋገጥ ብቻ ወደ ግንባታ እንዲገባ የሚያደርግ ማዕቀፍ እንዲዘጋጅም እናት ፓርቲ ጠይቋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 በላይ ሰራተኞቹ አላግባብ ከስራችን ተባረርን ሲሉ ቅሬታ አቅርበዋል።
የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከ480 የሚበልጡ ሰራተኞቹ ከአግባብ ውጪ ከስራቸው መሰናበታቸውን ተናግረዋል። ድርጅቱ ግን ጉዳዩን በተመለከተ ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። ሰራተኞቹ ከድርጅቱ በተጻፈ የስንብት ደብዳቤ ከነገ ጥር 1 ቀን 2017 ዓ.ም ጀምሮ ከስራ መሰናበታቸውን ለሪፖርተር ተናግረዋል። ስማቸው እንዳይጠቀስ የጠየቁ የድርጅቱ ሰራተኞች እንደገለጹት በኃላፊነት ደረጃ ለ25 ዓመታት በድርጅቱ እንደሰሩ ተናግረው ሪፎርም ለመስራት በሚል እንዳሰናበቷቸው ገልጸዋል። ለጊዜው ምክንያቱ ያልገባን ድንገተኛ ዱብዳ ነው የሆነብን ያሉት ቅሬታ አቅራቢዎቹ ምንም አይነት ጥፋት እንደሌለባቸውም አስረድተዋል። ድርጅቱ የሰራተኛ ቅነሳ ብሎ እኛን ካሰናበተ በኋላ የኮንትራት ቅጥር ማስታወቂያ አውጥቷል ያሉት ቅሬታ አቅራቢዎቹ በአሰሪና ሰራተኛ አዋጅ ድንጋጌ መሰረት አንድ ሰራተኛ ውል ተዋውሎ ከተቀጠረ በኋላ ያለምንም ጥፋት ማሰናበት እንደማይቻል መደንገጉን ተናግረው በዚህም መሰረት ወደ ሕግ ለመሄድ እየተዘጋጁ መሆኑን ተናግረዋል። በእኛ ላይ የተደረገው ነገር በማንም ላይ ተደርጎ አያውቅም ያሉት ተበዳዮቹ በሰራንበትና ባገለገልንበት ሀገር ውለታው ይህ ከሆነ በጣም ያሳዝናል ሲሉ በድርጊቱ ማዘናቸውን ገልጸዋል። ከዚህ በኋላ ልመና መውጣት እንጂ ሌላ ምን ይሰራል ሲሉም ስለ ቀጣይ ሕይወታቸው ሐዘን በተጫነው አንደበት ተናግረዋል። አንዲት ከስራ ተቀናሽ ሰራተኛ በድርጅቱ ለ17 ዓመታት በጽዳት ሰራተኝነት ሲያገለግሉ መቆየታቸውን ተናግረው መስፈርት አላሟላችሁም በሚል መቀነሳቸውንም ተናግረዋል። ምንም እንኳን እስከ 12ኛ ክፍል እንዳጠናቀቁ ማስረጃ ቢኖራቸውም ለጽዳት ሰራተኝነት አይመጥንም በሚል መቀነሳቸውን የገለጹት እኒሁ ሰራተኛ ድርጅቱ በምትካቸው ሌሎች ሰራተኞችን መቅጠሩን ገልጸዋል። ያለምንም ማስጠንቀቂያ በድንገት ነው የተሰናበት ነው ያሉት ቅሬታ አቅራቢዋ በ4 ቀን ውስጥ እጃችሁ ላይ ያለውን ንብረት አስረክባችሁ ውጡ የሚል ትዕዛዝ እንደተሰጣቸው ገልጸዋል። ድርጅቱ ጉዳዩ የስራ ስንብትን ይመለከታል በሚል ያወጣውን ማስታወቂያ ሪፖርተር እንደተመለከተው ከጥር 1 ቀን 2017 ዓ.ም ጀምሮ ከድርጅቱ ጋር ያለዎት ውል የተቋረጠ መሆኑን አውቀው በእጆ የሚገኙትን ንብረቶች በማስረከብና ሌሎች በሕግ የሚቀመጥቦትን ግዴታዎች በመወጣት እስከ ታህሳስ 30 ቀን 2017 ዓ.ም አጠናቀው እንዲጨርሱ ሲል ያሳሰበ ሲሆን፣ በተሰጠው ጊዜ የሚጠብቁትን አጠናቀው ባለመጨረሶ ለሚመጣ የዘገየ ክፍያም ሆነ ሌሎች ግዴታዎች ድርጅቱ ኃላፊነት አይወስድም በሚል በደብዳቤው ላይ ተቀምጧል። ድርጅቱ በዚሁ ደብዳቤ ሰራተኞችን ለምን እንደቀነሰ ሲገልጽ ድርጅቱ ከጊዜ ወደ ጊዜ ውጤታማነቱ በመቀነሱ የአሰራር ዘዴዎችን በመለወጥ ትርፋማነትን ለማሳደግ ያስችለው ዘንድ የመዋቅር ጥናት በማድረግ ውጤታማ ሰራተኞችን አወዳድሮ ለመመደብ ባስቀመጠው መስፈርት እርስዎ መመዘኛውን የማያሟሉ በመሆኑ በሕግ የተቀመጠው መብትና ጥቅሞ ተጠብቆ ከስራ የተሰናበቱ መሆኑን እናሳውቃለን በሚል በደብዳቤው ተገልጿል። ምንም እንኳን ድርጅቱ የሰራተኞቹን መብትና ጥቅም ጠብቆ እንደሚያሰናበት በደብዳቤው ቢገልጽም ከስንብት ደብዳቤ ውጪ ምንም አይነት ማስጠንቀቂያም ሆነ ሌላ የሰጣቸው ነገር እንደሌለ ቅሬታ አቅራቢዎቹ ተናግረዋል። በአማራ ክልል የፍርድ ቤት ዳኞች የሚፈጸምባቸው አካላዊ ጥቃት እንዳሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በአማራ ክልል በየደረጃው በሚገኙ ፍርድ ቤቶች ዳኞች ከስራቸው ጋር በተያያዘ የሚፈጸምባቸው አካላዊና ስነ ልቦናዊ ጥቃት አሳሳቢ ደረጃ ላይ መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኢሰመኮ በክልሉ ዳኞች ላይ የሚደርሰው እንግልት፣ ወከባና ጥቃት በሚኒስትሮች ምክር ቤት የወጣው አዋጅ ቁጥር 6 ህዝባር 2015 ዓ.ም መተግበር ከጀመረበት ጊዜ ጀምሮ ተባብሶ ቀጥሏል ብሏል። ሪፖርተር የተመለከተውና በኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ ተጽፎ ለክልሉ ርዕሰ መስተዳድር ፕሬዚዳንትና ለክልሉ ምክር ቤት አፈ ጉባኤ የቀረበው ሪፖርት እንደሚያስረዳው ኮሚሽኑ በአማራ ክልል የተለያዩ አካባቢዎች ከሐምሌ 2015 ዓ.ም ጀምሮ እስከ ጥቅምት 2017 ዓ.ም ድረስ በዳኞች ላይ ድብደባ፣ እስርና ወከባ ደርሶባቸዋል የሚሉ መረጃዎችን መነሻ በማድረግ የሚመለከታቸውን አካላት በማወያየት ተፈላጊውን የሰነድ መረጃ በመሰብሰብ ክትትል ሲያደርግ መቆየቱን ይፋ አድርጓል። በዳኞች ላይ የሚፈጸም አካላዊና ስነ ልቦናዊ ጥቃት በኢሰመኮ ግኝት ከቀረቡ ጉዳዮች አንደኛው ሲሆን ኮሚሽኑ ባሰባሰበው የሰነድና የቃል ማስረጃ ለአብነትም ጥር 15 ቀን 2016 ዓ.ም በአስቸኳይ አዋጁ ወቅት በአዊ ዞን በወረዳ ፍርድ ቤት አንድ ዳኛ በችሎት ላይ እንዳሉ የወረዳ ሚሊሻ ጽሕፈት ቤት ኃላፊ የጦር መሳሪያ ከታጠቁ ሶስት አጃቢዎች ጋር ወደ ችሎት በመግባት ዳኛውን ከችሎት በኃይል ወደ ውጭ በማስወጣት በፍርድ ቤቱ ደንበኞችና ሰራተኞች ፊት ከፍተኛ ድብደባ ፈጽመው የአካልና የስነ ልቦና ጉዳት ማድረሳቸውን አረጋግጫለሁ ብሏል። በተጨማሪም ሐምሌ 28 ቀን 2015 ዓ.ም ጀምሮ እስከ ጥቅምት 2017 ዓ.ም ድረስ በአማራ ክልል በየደረጃው የሚገኙ 35 ዳኞች በጸጥታ አካላት ተይዘው እንደነበር ኢሰመኮ ገልጿል። አክሎም 35 ከሚደርሱት ዳኞች 22ቱ በአስቸኳይ ጊዜ አዋጅ ወቅት ታስረው መፈታታቸውን፣ 13 ዳኞቹ ደግሞ አዋጁ ካበቃ በኋላ የታሰሩ መሆኑንና አብዛኞቹ ኮሚሽኑ ሪፖርቱን እስካጠናቀረበት ጊዜ ድረስ በእስር ላይ እንደሚገኙ ማረጋገጡን አስታውቋል። በአማራ ክልል በየደረጃው የሚገኙ የተወሰኑ አስፈጻሚ አካላት፣ የኮማንድ ፖስት አባላት የአስቸኳይ ጊዜ አዋጁ የጊዜ ወሰን ካበቃ በኋላም የሕግ ማስከበር ዘመቻውን እንደ ሽፋን በመጠቀም በዳኞች አስተዳደር ውስጥ በቀጥታ ጣልቃ በመግባት ሕገ መንግስትን በሚጻረር መልኩ የፍርድ ቤቶችን ተቋማዊና የአሰራር ነጻነት የጣሱ መሆናቸው ኮሚሽኑ አብራርቷል። በሌላ በኩል በተለያዩ ምክንያቶች ተጠርጥረው የታሰሩ ሰዎችን ፍርድ ቤት በዋስትና እንዲፈቱ ትዕዛዝ ሲሰጥ ፖሊስ ተጠርጣሪዎችን ለመፍታት ፈቃደኛ ካለመሆን ባሻገር የፍርድ ቤት ትዕዛዝን ካላከበሩ ፖሊሶች ላይ የሚሰጡ የቅጣት ውሳኔዎችን አለመፈጸም በስፋት የሚታይ አሳሳቢ ጉዳይ መሆኑ በኮሚሽኑ ሪፖርት ቀርቧል። ኢሰመኮ ባቀረበው ምክረ ሀሳብ የክልሉ ምክር ቤት የክልሉን የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅን በማሻሻል ዳኞች ከስራቸው ጋር በተያያዘ ያለመያዝ፣ ያለመታሰርና ያለመከሰስ የሕግ ከለላ እንዲሰጣቸው እንዲያደርግ የጠየቀ ሲሆን የክልሉ የሰላምና ጸጥታ ቢሮ፣ የፍትህ ቢሮና የፖሊስ ኮሚሽን ከዳኝነት ጋር በተያያዘ ታስረው የሚገኙ ዳኞች በአስቸኳይ እንዲለቀቁ፣ በፍርድ ቤቶች አሰራር ጣልቃ እንዳይገቡ እንዲሁም በዳኞች ላይ ከሚፈጸም ማንኛውም ጣልቃ ገብነት፣ ጥቃትና ትንኮሳ እንዲቆጠቡ ሲል አሳስቧል። በክልሉ በዳኞች ላይ የሚፈጸመው እስርና እንግልት እንዲቆም ላቀረበው አቤቱታ ከጊዜያዊ ምላሽ በስተቀር ለችግሩ ዘለቄታዊ መፍትሄ አለማግኘቱን ሰሞኑን ባወጣው መግለጫ ያስታወቀው የአማራ ክልል ዳኞች ማህበር የሚመለከታቸው አካላት የኮሚሽኑን ምክረ ሀሳብ ተግባራዊ እንዲያደርጉ ማሳሰቡ ይታወሳል። የጸጥታ ኃይሉ በፓርቲ ፖለቲካ ውስጥ እንዳይገባ አቅጣጫ ተቀምጧል ሲሉ የትግራይ ክልል ጊዜያዊ አስተዳደር አስታወቀ። ባለፈው ሳምንት ጊዜያዊ አስተዳደሩ ከክልሉ የጸጥታ ኃይል ጋር ውይይት ማድረጉን በሚመለከት መግለጫ ያወጣውና በአቶ ጌታቸው ረዳ የሚመራው ትግራይ ክልል ጊዜያዊ አስተዳደር በክልሉ ውስጥ ያለውን የጸጥታ ችግር ለመፍታት የጸጥታ ኃይሉ በተልእኮ ላይ ብቻ እንዲያተኩር ውሳኔ አሳልፏል። ጊዜያዊ አስተዳደሩ ከሚሰጣቸው መንግስታዊ ተልእኮዎች ውጪ የጸጥታ ኃይሉ በፓርቲ ፖለቲካ ውስጥ ጣልቃ እንዳይገባ ከሚል ውሳኔ ላይ ተደርሶ ግልጽ አቅጣጫ መቀመጡንም አስታውቋል። የፖለቲካ ፓርቲዎች በጸጥታ ኃይሉ ስራዎች ውስጥ ጣልቃ እንዳይገቡ ከውሳኔ ስለመደረሱም ነው ጊዜያዊ አስተዳደሩ ያስታወቀው። የተፈጠረውን ፖለቲካዊ አለመረጋጋት መፍታት የሚቻለው የህዝቡ አንድነት ሲጠናከር እንደሆነ የጠቆመው ጊዜያዊ አስተዳደሩ የጸጥታ ኃይሉ የህዝቡን ሰላም በማናጋት ትርፍ ለማጋበስ የሚታትሩ ኃይሎችን ሊያርም፣ በእርማት የማይመለሱ ከሆነም ስርዓት ባለው መንገድ ሊመክት እንደሚገባ ጥሪ አቅርቧል። አሁን ባለው ሁኔታ የክልሉ ግዛታዊ አንድነትም ሆነ በውጭ ኃይሎች ቁጥጥር ስር ካሉ አካባቢዎች የተፈናቀሉ ዜጎች ያልተመለሱበት ዋነኛ ምክንያት በክልሉ አመራሮች መካከል የተፈጠረው ችግር እንደሆነ የገለጸ ሲሆን ችግሩ እየሰፋ መሄዱን ተከትሎ የድርድር አቅማችንን አዳክሞታል ነው ያለው። ውሳኔውን በተመለከተ ጊዜያዊ አስተዳደሩ ባወጣው መግለጫ ከዚህ በኋላ ግን ሁኔታዎች ባሉበት እንደማይቀጥሉ ይታወቅልኝ ያለም ሲሆን በክልሉ ያሉ የተለያዩ ሀሳቦችና አመለካከቶች እድል የሚያገኙበት ሁኔታ እንደሚኖር ጠቁሟል። ከበርካታ ወራት በፊት ተቋቁሞ እስካሁን ወደ ስራ ያልገባው የአማካሪዎች ካውንስልም የተወሰኑ ማሻሻያዎች ተደርገውለት በአፋጣኝ ወደ ስራ እንዲገባ እንደሚደረግ አስታውቋል። የጊዜያዊ አስተዳደሩ ምክትል ፕሬዝዳንትና የሰላምና የጸጥታ ዘርፍ ካቢኔ ኃላፊ ሌተናል ጀነራል ታደሰ ወረደ ከ4 ቀናት በፊት በሰጡት መግለጫ የተፈጠረውን ችግር በመፍታት ረገድ በክፍፍል ውስጥ በሚገኙት በሁለቱም የድርጅቱ ክንፎች በኩል የተደረገ ጥረት እንደሌለ ጠቅሰው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓትም ሆነ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ሰራዊቱን፣ ምክር ቤቱን እንዲሁም ሁሉንም መንግስታዊ መዋቅሮች የጦርነት አውድማ አድርገዋቸዋል በማለት መውቀሳቸው ይታወሳል።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቤተሰቦች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ በድጋሚ እናስታውሳለን። መልካም ጊዜ።